ዛሬ ደግሞ ምን እንሰማለን መሰላችሁ? ምን ሰማ የምትሉ ጀማል ከቤቱ ተባረረ። እጅጉን ያሳዝናል። ጀማል እንግዲህ ሀዋ ጀግኒት ተቤት ዳይ ብላ አባረዋለች ማለት ነው። በነገራችን ላይ ሀውዬ ግን አይወጣሽም። ከፋም ከረፋ ባልሽ የልጆችሽ አባት የመጀመሪያሽ ፍቅርሽ ይሻልሻል፣ እቤቱ መልሽው ለማለት እወዳለሁ። ጀማል አሁን ከቤት ተባሮ ሌላ ቤት ተከራይቶ በቃ ሌላ ህይወት ልመሰርት ነው እያለ ነው። ሳትቀደሚ በኋላ ልዳማዬ ሳቲ ባልሽን ከቤቱ መልሽ፣ ባልሽን ከቤቱ አስገቢ። እንዲ ሀዋ እንዴ ጀግና ሆንሽ እኮ። ሴቶች ነበሩ በሚዲያ ሲያለቅሱ የታዩ። አንቺ ደግሞ ጀማልን እያስለቀሽው ነው። ወይ አንዳንዴ እንኳን የኔ ሆንሽ ልበልሽ እንዴ ልበልሽ እንዳልልሽም ደግሞ ብዙ ጎደሎ አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታ እና እዝነት አይለያችሁ። ውድ ቤተሰቦቼ ዛሬ ደግሞ በነ ጀማል መጥቻለሁ ማለት ነው። ጀማል እንግዲህ ባለፈው አይታችኋል። ሀዋን ደብድቦ በፖሊሱ ላስይዛው እንደገና ደግሞ ያክስቱም ልጅ መታ አስደብድበው በቃ እርስ በርሳቸው እየተደባደቡ ነበር እና ያ ሁሉ ቀውጢ አልፎ ሀዋ አሸናፊ ሆና እንግዲህ ጀማልን ከቤት አባረዋለች ማለት ነው። እና ምን ትላላችሁ በዚህ ነገር ላይ? ሀውዬ እኔ እንደ እህትነቴ የምመክርሽ የልጆችሽን አባት አታባሪ ነው የምለው። ምክንያቱም አገባሻለሁ ያለ ላያገባሽ ተባልሽ አትባባሽ ነው አትፋረሽ የሚባል ተረት አለና የቤተሰቦቻችን የሚተርቱት ተረት እንደዛ ከምትሆኚ ባልሽን መልሺ። ነገሮች በንግግር ይፈታሉ። ነገሮች በንግግር በቃ ይስተካከላሉ። በልህ አይደለም እንደገና ደግሞ በልህም አይደለም። በቃ ምን ልበላችሁ፣ ሁሉ ነገር በመነጋገር መፍታት እየተቻለ በጉልበትና በልህ የሚሆን ነገር ስለሌለ ሀውዬ ባልሽን ከቤቱ መልሽ ለማለት እወዳለሁ። ምክንያቱም ምን የሚባል አባባል አለ መሰላችሁ? አገባሻለሁ ሁሉ ያለ ላያገባሽ ከባልሽ አትባባሽ ወይም አትፋረሽ የሚባል ተረት አለ ማለት ነው። እንግዲህ ይቅርታ የኔ ጠረሃ እንግዲህ 10 ጊዜ ነው የሚወርደው እና ምን መሰላችሁ፣ አይዞሽ ያለሽ ከጎንሽ ሁሉ ለአንቺ አዝኖ አይደለም። አሁን ለምሳሌ ወንድሜ መጥቶ መቃዚ ሞላልኝ፣ ዶሮ ገዛልኝ ምናምን እንዴ ዶሮ ከዶሮማ ስንት ስንት ሙክት ሲያርድልሽ አልነበር እንዴ ውዱ ባልተቤትሽ እንዴ? አንዳንዴም እኮ የተደረገላችሁን አትርሱ ሴቶች። እንዴ አንዳንዴ እኮ ወንዶች ብቻ አይደለም መቀጥቀጥ ያለብን፣ ይኸው ከሴትም ኃይለኛ አለ። አያችሁ አሁን ለምሳሌ ሀዋ ጀማልን ከቤት አባረረችው። ስለዚህ ይኸው የሴትም ጀግና አለ ማለት ነው። የሴትም ደግሞ አያችሁ እንግዲህ ሴቶች ናቸው ወይ የሚሉት በሚዲያ እየወጡ ብዙን ጊዜ። ይሄው ደግሞ ሀዋ ጀግኒት ባሏን በሚዲያ እያስለቀሰችው ነው፣ አባረረችው። እና ስለዚህ ለማለት ፈልጌ ነው አውዬ ባልሽን ቤቱ መልሺ። ወንድ ልጅ ደግሞ አንዴ ውጭ አይባችሁ፣ አንዴ ውጭ አይባችሁ። ውጭ ካየ ውጭ ከለመደ ወንድ ልጅ አትመልሱትም፣ አትመልሱትም። ስለዚህ ሀውዬ ውዱ ባልተቤትሽን፣ ውዱ ፍቅርሽን፣ የልጆችሽን አባት የመጀመሪያሽን በቃ ወደ ቤቱ መልሹ፣ ወደ ቤቱ መልሹ። አሁን እሱ እቃውን ጭኖ ምናምን አዲስ ቤት ተከራይቶ አልጋውን ፈርሾ ምናምን ምናምን ሳይቀር እንግዲህ ህይወት ይቀጥላል ብሎ አዲስ ህይወት ሊጀምር ሽር ጉድ እያለ ስለሆነ ይሄ ከመሆኑ በፊት ፍቅሬን አለኝ ልትዩ ይገባል። በቃ ይቅርታ፣ የማይገጭ የለም፣ የማይገጫጭ የለም፣ የማይነጋገር የለም። በቃ የመጀመሪያዬ ፍቅሬ የልጆች አባት ውዱ ባልተቤቴ ምንም አላጓደልክብኝም። እንግዲህ ሸይጣን ነውና እንግዲህ በመሀላችን ገብቶ ያገናኘን ሸይጣንን ቅስም እንስበር ናልኝ ውዱ ባልተቤቴ በቃ አንድ ላይ መኖር ይቅርታ፣ አንድ ላይ መኖር እየቻልን አንተ ወጥተህ አንተን አስወጥቼ ሌላ ህይወት እኖራለሁ ወይም ትኖራለህ ተብሎ የማይታሰብ ነው። ናልኝ ብለሽ ባልሽን ከቤቱ መልሹ ማለት ነው። በቃ ይህንን ነው የምልሽ ውድ እህቴ። አንዳንዴ በቃ የአንቺ ደጋፊ ሆናለሁ፣ አንዳንዴ እሱ ምነው ብትይኝ፣ አንዳንዴ ወንዶች ብዙን ጊዜ እኛ ሴቶችን የደካማ ጎናችንን ይመለከታሉና ጠንካራ ጎን እንዳለን፣ ደካማ ጎን እንዳለን ሁሉ ጠንካራ ጎንም እንዳለ እንኳን አሳየሽልን። አንዳንዴ እንዲህ ጀግኒት እንኳን አሳየሽልን። ወንዶች ደግሞ አያችሁ፣ ይኸው እኛ ሴቶች አይነሳብን እንጂ ከተነሳብን ይኸው እንደዚህ ነን። አያችሁት ግን ማለት ነው እኛ እንታገሳለን፣ ታጋሽ ነን። ወንዶች ግን አንድ ነገር ካንጠለጠሉ ቶሎ ብለው ወደ ውጭ ለመሄድ ነው። ስለዚህ ሀውዬ ውጭ አይልመድ፣ አታስለምጂው። አልመሸም፣ አልረፈደም። አሁንም ባልተቤትሽን ወደ ቤቱ እንዲገባ አድርጊው ለማለት እወዳለሁ። ውድ ቤተሰቦቼ እናንተስ ምን ትላላችሁ? በቃ እኔ ይህንን ያክል አስተያየቴን ካቀረብኩኝ ከእናንተ ደግሞ ሀሳብ አስተያየታችሁን እፈልጋለሁ። ትክክል ነኝ? ትክክል አይደለሁም? እናንተም እንግዲህ comment ላይ ሀሳብ አስተያየታችሁን እንደምታሳውቁኝ ባለሙሉ ተስፋ ነኝ ማለት ነው። ውድ ቤተሰቦቼ እንግዲህ ምን ብለሻል ሀውዬ? በሌላ ወደኋላ ወደኋላ እንትን ያለውን ቪዲዮ የተሰራ አለ፣ ገብታችሁ አዳምጡት። ያንን አንደግመውም። አሁን በገባንበት አጀንዳ ብቻ ነው ማውራት እና አውርቼ መውጣት የምፈልገው። ወንድሜ መቃድ ሞላልኝ አልሽ። ወንድምሽ መቃድ ቢሞላልሽም ለጊዜው ነው። እንደ ባልሽ አይሸከምሽም። እውነቴን ነው፣ እውነቴን ነው። እንደ ባልሽ አይሸከምሽም። ወንድምሽ ለጊዜው አዎ እህቴ ከፋት ብሎ በቃ ለጊዜው ተወሰነ ነገር ያደርግልሻል። ነገ ግን መልሰሽ ወንድምሽ ጋር ሄደሽ ወንድሜ ጎደለብኝ ብትይው ያደርግልሻል? አያደርግልሽም። ስለዚህ የሚሸከምሽ ቻይሽ ባልተቤትሽ ስለሆነ ነገሮች በንግግር መፈታት ሲችሉ ገና ወንድም ያለ ከጎኔ በቃ ብለሽ የሆነች ነገር አንድ እንትን ማትሞላ 1 ኪሎ ማትሞላ ሽንኩርትና ድንች ይዞልኝ መጣ ብለሽ ወንድሜ እያለ ምንም አይጎለኝ ምናምን ብትይ የማይሆን ጉዳይ ነው። የማይሆን ጉዳይ ነው። አሁን አምጥቶልሻል አይደል እንዴ? አሳየሽን፣ እሰየው እንኳን አመጣልሽ፣ የወንድም ወጉ ነው። ነገ ግን ቸገረኝ ብትይው ያምጣልሻል? አያምጣልሽም። ስለዚህ ይሄንን አንቺም ታውቂያለሽ። በቃ የሽንኩርት ችጋር ይዞኝ ነው የምን ችጋር ይዞኛል። ኧረ እንደው አላህን አትንኪ፣ አላህን አትንኪ። ወይኔ ግን እናንተ አንዳንዴ ወይኔ ወይኔ አንዳንዴ አንዳንዴ የምንናገረውንም አናውቀውም። የምር ነው የምላችሁ። አንዳንዴ ሚዲያ ላይ ስትወጡ የምትናገሩትን ወላሂ ነው የምላችሁ ወቁ። የምትናገሩትን ወላሂ ወቁ። ምን አልሽ አንቺ? አሁን ጠርሮብኝ ነበር ሽንኩርት አልሽ። ሽንኩርት ጠርሮብኝ ነበር። አስተግፊሩላህ በይ። ወላሂ እንደው አንዳንዴ እንደው እናንተ አንዳንዴ እኔ እንጃ። ኧረ ወይኔ እኔ ምን ማለት እንዳለብኝ እኔ እንደዛ ስትይ ሰቀጠጠኝ። እውነት ነው የምልሽ። አይባልም። አላህን መንካት ነው፣ አላህ ጋር መጣላት ነው። አስተግፊሩላህ ላዚም ሽንኩርት ጠርሮብኝ ነው። ይቺም ለምላስሽ አስተግፊሩላህ በይ። ይሄ ሾፍ እንደሆነ ይታወቃል። ግን እስቲግፋር አድርጊ። ሱብሃንአላህ ያገኘ ያጣል፣ ያጣ ያገኛል። እዱንያ ተፈራራቂ ናት። እንደዚህ ማለት የለብሽም። አንዳንዴ ማለት ነው ዝም ብላችሁ እንደው የሆነ የሆነ አንደው እላፊ ነገር አትነጋገሩ። ወላሂ ዱንያ ሲሄድም ሲመጣም ነው። እዱንያ አንድ ቦታ ብቻ አይደለም የምትቆመው ማለት ነው። እዱንያ ስትሄድም ስትመጣም ነው። እንደው ዓለም ተለዋዋጭ ያኔ በቃ ዱንያ ተለዋዋጭ ናት እና እንደዛ ባትይም ጥሩ ነው። የሆነ ሆኖ ባልሽ መለስልሽ፣ ባልሽ መልሽ ለማለት ነው የምወደው ማለት ነው። ከጀማል ደግሞ አንድ ያየሁበት ስህተት ምንድን ነው? በቃ ተባረርኩኝ ምናምን ምናምን። እሺ ተባረርክ፣ ሂድ ውጣልኝ ከቤቴ ካለችህ ወጣህ። ልጆች የልጆች እናት ናት። ልጆች ይዛ እሷ መውጣት አትችልም። አንተ ወጥተህ መሄድ ጥሩ ነገር ሳለ ምን አልክ አንተ? አንዳንድ እላፊ ንግግሮችን እሷም እላፊ ንግግር ተናግራለች። እሷ የተናገረችው እላፊ ንግግር ምንድን ነው? ሽንኩርት ጠሮብኝ ነበር ያለችው ነገር ትንሽ ይሄ እላፊ ንግግር ነው፣ ጥሩ አይደለም። አንዳንዴም ማግኘት እንዳለ ሁሉ ማጣት እንዳለም መታሰብ አለበት። አንተስ ምን አልክ? እላፊ ከንግግሮች ውስጥ አንተም አንድ ነገር ሰምቼብሃለሁ። ምን አልክ? በቃ እንግዲህ ወንድሟ መቃድ ሞልቶላት ወንድሜ ነው የሚያዋጣኝ አለች። ወንድሟ ያግባት አልክ። አስምሩልኝ እዚች ላይ ወንድሜ ወንድም ይቅርታ፣ ወንድሟ ያግባት አልክ። እንዴት አይከብድህም? አፍህ ላይ እህቱን እንዴት ወንድም ያገባል? የምር አንዳንዴ አንዳንዴ የምትናገሩትን ነገር እወቁ። ወላሂ የሚሰቀጥጥ። እኔ እሷ ምን አለች? ሽንኩርት ጠሮብኝ ነበር ባለችው እኔ ሱብሃንአላህ ቶሎ ብለሽ ወደ ፈጣሪሽ እስቲግፋር አድርጊ ነው ያልኩት። እሱ ምን አለ? ወንድምሽ ወንድሟ ባል ይሁናት ወንድሟ ያግባት አለ። አስባችሁታል? አስተግፍርላ በል አስተግፍርላ በል። ቁርአኑ የማይፈቅደው ነገር ነው ያልከው። ወንድም ሰው ወንድሙ እህቱን አያገባም። ቁርአኑ የማይፈቅደውና አንተም ለዚህ እስቲግፋር ልታደርግ ይገባል ለማለት እወዳለሁ። እና ውድ ቤተሰቦቼ እንግዲህ አንዳንዴ ሚዲያ ላይ ስትወጡ የምትናገሩትን አታውቁትም። አንዳንዴ ሚዲያ ላይ ስትወጡ የምትናገሩትን እወቁ። ወላሂ ነው የምላችሁ። እና ውድ ቤተሰቦቼ ይህን ሁሉ ለማለት ነው። በሉ እንግዲህ ይህንን ታልኩኝ ይህን ያክል እንግዲህ በቃ ታርከፈከፍኩባችሁ ይበቃል ማለት ነው። ለቻናሌ አዲስ የሆናችሁ like፣ subscribe፣ share አድርጉኝ ማለት ነው። ነባር ቤተሰቦቼ like፣ share እያደረጋችሁ እንድታበረታቱኝ በትህትና እጠይቃለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።